እኔ ባለቤቱን ባስተምረውና ቢመከር እንኳ መናፍቅ የሚባል ነገር ጨርሶ እንዳይኖር ማድረግ አይቻልም። ክፉ የሚባል ሰው እንዳይኖር ማድረግ አይቻልም። የፈለገ ደጎች እንብዛ፣ የፈለገ ቅን ሰዎች ይብዙ፣ የፈለገ በጣም ቅንና በጣም በጎ ሰባኪም ይኑር፣ የፈለገ ከአፉ ማር ጠብ የሚል አገልጋይ ይኑር፣ ገሚሱ ያምናል፣ ገሚሱ ይጠራጠራል። አለቀ። ይህ የዚህ ዓለም ገጽታ መሆኑን ማወቅ አለብን። ይህን ማወቃችን አንደኛ መምህራን በተሳሳተ መንገድ ራሳቸው እንዳይስሉ ያደርጋል። አንድ ሁለተኛ ነገር ደግሞ ምን ያሳያል? ደግሞ እንደው የሚመቃኙ ሰዎች ይኖሩ። አሁን የቤሪያ ሰዎች ምንድን ነው ያደረጉት? የሚተነኳኮሉ ሰዎች ሲያጋጥማቸው ምን አደረጉት? አሽሽተው አቴና አስገቡት። ኦ ትሞትብናለህ፣ አንተን የመሰለ ሐዋርያ እንዲያስተምረ ብለው የቤሪያ ሰዎች ተቀብለውታል። ከዛ ምን አደረጉት? አሽሽተው ጳውሎስን protect አድርገው አቴና አስገቡት። ስለዚህ መምህራን መጠበቅ ያስፈልጋል። አበው መጠበቅ ያስፈልጋል። የጳውሎስ የአገልግሎቱን ድካምን ማሰብ ደግሞ ያስፈልጋል። ተሰሎንቄን ሲያገለግል የነበረው በዚህ ድካም ነው። ከዛ እንግዲህ ብዙ ሰዎች እንግዲህ ተስፋ ቆርጠው በሐዘን ወድቀው በተለይ ከመናፍቃን ጋር እየተጋቡ ሲያስቸግሩት ይህንን የተሰሎንቄ መልእክት ጻፈላቸው። ዛሬ ቤት ችግር እኛ ጋር የለም አለ። ፍቅረኛዋ ፕሮቴስታንት የሆነ፣ ሙስሊም የሆነ፣ ከሌላ ቤተ እምነት ጋር እንደዚህ የተዳቀለ በእጮኛ እያወቀ የተሰሎንቄን መልእክት የተማረ ሰው ይህን አያረግም ማለት ባጭሩ። እየገባችሁ ከሆነ ይሄ ነው የማያረግም ማለት ነው። ያን ሁሉ አገልግሎት አገልግሎ ጢሞቴዎስን ጠርቶ እንዲሰበኩ አድርጎ በጣም የሚገርማችሁ ነገር አንዱ ከአንዱ ሚስት የሚደርሰው ነው ይላል መተርጉማን። አንዱ የሌላውን ሰው፣ ያ ማለት ያላመነውን ሰው፣ ያ ብቻ አይደለም። የሚገርመው ያመነ ሰው እንዴት ያመነን ወንድሙን እንዴት ሚስት ይወስዳል? ይሄ ራሱ ምንፍቅና አይደል? ከሌላ ቤተ እምነት ብቻ አይደለም። በነገራችን ላይ እርስ በርስ እንዴ ሰው ባለትዳር ሆኖ የሌላ የእሱን ጓደኛ የትዳር አጋር ጋር እንዴት ሄዶ አብሮ ይተኛል? የራሱ ሚስት አለው አይደል እንዴ? ይሄ ችግር የተሰሎንቄ ክርስቲያኖች ጋር ነበር። ይሄ ትልቅ ችግር ነው አይደለ? ኦርቶዶክስ ነው፣ ክርስቲያን ነው፣ ያመነ ነው፣ አግብተዋል። የእሱ ሚስት እያለችው ከሌላ ሰው ሚስት ጋር አብሮ ይተኛ ነበር። ካያችሁ ሐዋርያው ቅዱስ ጳውሎስ እንዴት ጠንቃቃ መምህር እንደነበረ። ዋናው ጌታን መቀበላችሁ ነው። ዋናው ማመናችሁና መጠመቃችሁ ነው። ዋናው ከሕግ አምልኮ ከነዚህ ከአይሁድ ስርዓት መውጣታችሁ ነው። ከረበናት አይሁድ ከሊቃናት አይሁድ ነፃ መውጣታችሁ አላላችሁም። ይሄም ጭምር ያስፈልጋል። ስለዚህ የተሰሎንቄ ክርስቲያን የተሰሎንቄ መልእክት የተማረ ሰው በአንደኛ እንኳን መልእክቱ ቢያንስ ምን ይረዳል? አንደኛ በአገልግሎት መገፋት፣ መውደቅ፣ መነሳት እንዳለ ማወቅ። ሁለተኛ እኔ የሰበኩት ሕዝብ ብሎ ሙሉ መቀበል አለበት ማመን አለበት አይባልም። ሶስተኛ እነገሌን በመሰለ መምህር ተምረህ እንዴት መናፍቅ ትሆናለህ አይባልም። በቃ ይኸው ጳውሎስ ሰብኳቸው፣ ገሚሱ አምኗል፣ እኩሌታው አምኗል፣ እኩሌታው ደግሞ አላመነም። ሶስት አራተኛ የተሰሎንቄ ክርስቲያኖች ሲገፉት የቤሪያ ሰዎች ተቀብለውት የቤሪያ ሰዎች ተንከባክበው ጭራሽ የተገፉ እኮ ነው። እሱ እኮ ተሰደዱ እንደዛ ሄደው አባረውት ነው። እነሱ ነው የሚበለጥ ተቀበሉት። ስለዚህ አንዳንድ ጊዜ የምንገፋው ጥቅም አለው ማለት ነው። ከሆነ ስራ ቦታ ላይ ስትፈናቀሉ የሆነ ቦታ እግዚአብሔር አምላክ እያዘጋጀላችሁ ነው። እዚህ ጋር የታባሽ የታባ ውጣ ተብሎ ስትባረር እዛ ጋር እግዚአብሔር አምላክ እቅፍ ድግፍ አድርጎ የሚቀበልን እያዘጋጀልህ ነው። ይሄ በስብከት አየነው እንጂ በስራችንም እንደዛው ነው። አንዳንድ ጊዜ አላያችሁ ተገፍተው በስራ ቦታ ተበድለው የወጡ ሰዎች በስመ አብ አንተ እንዴት እድለኛ ነው የሚባል ሰው አልገጠማችሁ? የቤሪያ ሰዎች ጭራሽ እዛ ደግሞ ቤሪያም ሲያገለግል ተመቀኙት። መቼስ አይጠፋም። አንዳንዶቻችን ግን ይህን የምንረዳው አይመስለኝም። ሲመቀኙ ምንድን ነው የምናደርገው? እኛ በዚህ ዘመን ምንድን ነው አገልጋይ ያለ መሰላችሁ? ይህን ህዝብ እንደዚህ አስተምሬ እንደዚህ የቤሪያ ሰዎች እንዳለ አስጠምቄ በአንድ በክርስቶስ የባህሪ አምላክነት የዓለም አዳኝነት ሰብኬ እንዴት በምቀኝነት ትነሱብኛላችሁ? እናንተ እያመናችሁ ህዝብና ህዝብ አላፋጀም።
የጳውሎስ ትኩረቱ ሕዝብና ሕዝብን ማፋጀት ስላልሆነ፣ እኛ ግን በዚህ ዘመን ብንኖርና እንዲህ ቢገጥመን ኖሮ ምን ልንሆን እንደምንችል አስቡ። እነሱ ግን አሽሽተው ወደ አቴና ላኩት። አቴና ግሪክ ነው የምታውቁት። አቴና በጣም ታዋቂ ናት። ስለዚህ ምን አደረጉባቸው ማለት ነው? ያመነ ካላመነ ሰው ጋር አንዱ የአንዱ ሚስት የሚደርስ ሆኗል። ለዚህ ጳውሎስ መልእክት ይጽፋል። እንዴት ከአንዱ ወደ አንዱ ሚስት እንዴት ይላል? እንዴት አይነት የአሕዛብና ምንፍቅና ስራዎችን ትሰራላችሁ? ይሄ ከእናንተ የማይጠበቅና ከክርስትናም ደግሞ ጸር ነው እያለ ይነግራቸዋል። የጳውሎስ የመልእክቱ ጭብጥ እዚህ ጋር ነበር የነበር። ሁለተኛው ላይ ላንሳና ላጠቃልል። ሁለተኛ ክታቡ ላይስ ልብ በሉ። በመጀመሪያ ክታቡ እኛ ሕያዋን ሆነን የምንኖር እኛ ሁላችን ጌታ ሲመጣ በልዕልና በደመና ሆነን እንቀበላለን። ይሄ በተለይ አንዳንድ ሰዎች ምጽአት በጊዜው የሚሆን መስሏቸው፣ የዛ ሰዓት ምጽአት የሚሆን መስሏቸው አሁን በቃ ጌታ ሲመጣ በደመና እንቀበላለን የሚሉ ሰዎች መምህራን ስለነበሩ ያንን misrepresent እንዳያደርጉ የለም ምጽአቱ ገና ነው። ሰዎች ያሰቡት ምንድን ነው? ምጽአት የሚሆነው በሐዋርያው ቅዱስ ጳውሎስ ጊዜ ነው ብሎ ያስቡ ነበር፣ ግን አይደለም። አንዱ ያጠነክረበት ያ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ደግሞ ሐሳዊ መሲሕ በመጣ ጊዜ የሚደረጉት ምልክቶች አስቀድሞ ሳይደረጉ ምጽአት እንደማይደረግ ነገራቸው። መቼስ ምጽአት በተመለከተ ብዙ ነገር ስለሚወራ ታውቃላችሁ። ይሄንን ምጽአት በተመለከተ ይመጣል አሉ፣ እንደዚህ ሆነ። ግን ምን አለ ብርሃነ ዓለም ቅዱስ ጳውሎስ? አይ ያ የአመፃ ሰው ሳይገለጥ በፊት መጀመሪያ ምን ይደረጋል አለ? የአመፃ ሰው ሳይመጣ የክርስቶስ ዳግም ምጽአት አይሆንም ብሎ ነገራቸው። ስለዚህ ምን አተኮረ ማለት ነው ሐዋርያው ቅዱስ ጳውሎስ? ወንድሞቻችን የጌታችን የኢየሱስ ክርስቶስን መምጣት ገና እንደሆነ ነግራችኋለሁ። ግን ይሄ ማለት ምን ማለት ነው? ግን ተዘጋጅታችሁ ግን ኑሩ፣ ግን እንዳትሸበሩ፣ እንዳትደነጋገጡ አላችሁ ማለት ነው። ሁለተኛው ክታቡስ? በዚህ ሁለተኛው ክታቡ ደግሞ ሐዋርያው ቅዱስ ጳውሎስ መሰረታዊ መልእክት ላይ ምን ላይ ያተኮረ? በመጀመሪያ መልእክቱ የነገራቸው ነገር አጽንቶ ጻፈላቸው። ስለዚህ ምጽአት በጳውሎስ ጊዜ ይደረጋል ብለው ይህንን ሰምተው ገና እንደሆነ ስንናገር ይሄ ማለት ግን በኃጢአት ውደቁ፣ በኃጢአት ተሰነካከሉ፣ እንደፈለጋችሁ ሁኑ ማለት ግን አይደለም ይላል። ስለዚህ ጳውሎስ አንደኛ ተሰሎንቄና ሁለተኛ ተሰሎንቄን ለደቀ መዛሙርቱ በጥንቃቄ በማስተዋል ሆኖ በጣም በብልህነት ሞራላቸውን ደግሞ በመጠበቅ ደረጃ፣ መቼስ ጳውሎስ ሲጽፍ በጣም ብልህ ነው። የጳውሎስ ጽሑፍ በጣም የሚገርም ነው። ነገራችን ላይ የአጻጻፍ ዘይቤው ራሱ ለዚህ እኮ ነው በነገራችን ላይ ምርጥ ዕቃ የተባለው። ስለዚህ የወጣበት ውጣ ውረድ፣ የደረሰበት መከራ፣ ችግር፣ እንዴት አገልግሎቱን እንዳገለገለው፣ በፈተና እንዴት እንደገጠመው፣ የተሰሎንቄ ሰዎች በነገራችን ላይ የነበራቸው አመል በነገራችን ላይ በሰው ጭምር እየላከው በጣም ነው የሚከብደው። በሰው እኮ እየላከው በሰው አሁን ሁለተኛ ክታቡን የላከው በሰው ነው የላከው። ከሎዶቅያ ወስዳችሁ ተመልክታችሁ ወደ ተሰሎንቄ ላኩት። ይህን እያለ ነው የጻፈው መልእክቱ። ቲኪቆስን የተባለ ሰው ነው ይህን መልእክት ያደረሰለት። ስለዚህ ሐዋርያ ቅዱስ ጳውሎስ ምጽአት ፈጥኖ ይደረጋል ቢሏችሁ ምጽአት ገና እንደሆነ እንዳትታወኩ። ይሄ ማለት ግን ልክ እንደ በኖህ ዘመን እንደነበሩ ሰዎች አይ 120 ዘመን አለ ሲባሉ አይ በቃ 100 ዓመቱን ጨፍረን 20 ዓመት ሲደርስ ንስሐ እንገባለን እንደሚሉት እንዳትሆኑ ተዘጋጁ። የሐሰት ወንድሞች አሉ፣ የሐሰት መምህራን አሉ። በእኔ በጳውሎስ ዘመን አይደለም የሆነው። ሲጀመር ለምጽአት እኮ ምልክት እንዲሆናችሁ ወደፊቱ ያ የአመፃ ሰው ሳይገለጥ ምጽአቱ አይሆንም እያለ ጳውሎስ ይህንን መልእክት በደንብ አስፍሮላቸዋል። ስለዚህ አሁን ዛሬም እኛን ይመለከታል። ባጭሩ የተሰሎንቄን ትምህርት የተማራችሁ እህት ወንድሞቻችን ከነዚህ ከሁለቱ መልእክቶች ከሐዋርያው ቅዱስ ጳውሎስ መልእክቶች ሶስት አራት መሰረታዊ ነጥቦችን ጨመቅ አድርገን መውሰድ እንችላለን። አንደኛ የምጽአት የክርስቶስ ዳግም ምጽአት በሚደረጉ ዓለማዊ ምልክቶች መንገድ እንዳንታለል አንድ ፍንጭ ጳውሎስ ሰጠን። ምን የሚል? የአመፃ ሰው የተባለው ሐሳዊ መሲሕ ሳይገለጥ ምጽአት እንደማይሆን አንድ። ሁለተኛ ትዳርን ጓደኝነትን አክብሮ መሄድ የሚገባው እንጂ ከአሕዛብም ሆነ ከራሳችን ከኦርቶዶክስ እርስ በእርስ cheat መደራረግ ፍቅረኛ ሚስትን እንደማይገባ ጸያፍ መሆኑን ጳውሎስ ነገረን። ስለዚህ የተሰሎንቄ መልእክት የተማረ ክርስቲያን ተምሬያለሁ ተመርቄያለሁ ብቻ ሳይሆን ይህንን ትምህርት ተግባር ላይ ካላዋለ እና እሷም በዝሙት የምትወድቅ ከሆነ፣ እሱም ሌላ ሚስት ጋር የሚሄድ ከሆነ፣ እሷም ሌላ ሰው ባል ጋር የምትሄድ ከሆነ ትምህርቱ ዜሮ በላ ማለት ነው። የዲያቆን ዘአማኑኤልን ድካም ዜሮ አረግ ነው ማለት ነው። በቃ ትምህርት ወደ ሕይወት ሲተረጎም ብቻ ነው ጥቅም አለው የሚባለው። አለበለዚያ ምን ይጠቅመናል? ተሰሎንቄ ስንት ምዕራፍ እንዳለው አንደኛን ሁለተኛን በደንብ መለየት ምን ይጠቅመናል? ወደ ሕይወት ካልቀየርን። የማቴዎስ ወንጌል ምዕራፍ 28 ምዕራፍ አለው ብሎ ማለት እኮ አያጸድቅም። 28ቱ ምዕራፍ ያለው መሰረታዊ ሀሳብ ግን ከተረዳነውና በሕይወት ከተረጎምነው ግን ያጸድቀናል። የማርቆስ ወንጌል 16 ምዕራፍ መኖሩ ብቻ ማወቁ በቂ አይደለም። እሱ እውቀት ነው። በ16ቱ ምዕራፍ ውስጥ ያሉ ቃለ እግዚአብሔር አውቆ ግን ወደ ሕይወት መተርጎም ግን እሱ ግን ያጸድቃል። ቃሌን ሰምቷል የሚያደርገዋል የሚለው ቤቱን በዓለት ላይ የገነባ ልባም ሰውን ይመስላል። ዘንሙ ዝናባት ወነፍሱ ንፋሳት አረ የሚለው ዝናብ ዘነበ፣ ጎርፍም ጎረፈ፣ ከዛስ ቤቱ ግን በዓለት ተመሰረተ አልወደቀም ይላል። ቃሌን ሰምቶ ምን የሚያደርገው መሰረቱ ምንድን ነው ማለት ነው? ቃሉን ሰምቶ ማድረግ ላይ ነው። መስማት ሳይሆን ሰምቶ ማድረግ ጭምር ያካትታል። ስለዚህ ከነዚህ ከተሰሎንቄ ክርስቲያኖች መልእክቶች የሐዋርያው ቅዱስ ጳውሎስ ጭብጦች የምንረዳ ይሄንን ነው። ራስን ማክበር ሁለት ህይወት አለ፣ ወይ ምንኩስና ነው ወይ ደግሞ ጋብቻ ነው። የተሰሎንቄ የመጀመሪያ መልእክት ላይ አንዱ ከአንዱ ሚስት መድረስ አለ የሚለው መቅድሙ ራሱ ገና ሲተረጉም ይህንን ሰምቶ ይጽፍላቸዋል ይላል። ጸያፍ ነው። ለምን ከአንድ ወደ አንድ ሚስት ትሄዳለህ? አንቺ ያለ ባልሽ ለምን ትሄጃለሽ? አንተም ያለ ሚስት ወደ ለምን ትሄዳለህ? ይህንን መልእክት ይጽፍላቸዋል። ሶስተኛ ሐዋርያው ቅዱስ ጳውሎስ በአገልግሎት ደግሞ ለአገልጋይም ጭምር ነው። የጳውሎስ በነገራችን መልእክታት የምንማረው ለተገልጋዮች ለአገልጋዮችም ጭምር ማለት ነው። ጳውሎስ መምሰል ያስፈልጋል። አዎ ተሰሎንቄ ሰዎች ሊገፉ ይችላሉ። እዛ ግን የቤሪያ ሰዎች ይቀበለዋል። እዛ ጋር ተሰደህ እኮ ነው የሄድከው። እዛ ጋር ግን የሚቀበልህ አለ። በጌታችንም ጊዜ ይሄ ገጥሞ የለም ወዮልሽ ቤተ ሳይዳ አላላት? ወዮልሽ ቤተ ኮራዚ፣ በአንቺ የተደረገው ተአምር በሰዶምና በገሞራ ተደርጎ ቢሆን ኖሮ አመድ ነስንሰው ማቅ ለብሰው ንስሐ በገቡ ነበር። ማይቀበሉ ነበሩ ኢየሱስ ክርስቶስን። እንደውም እንደሚለው የዮሐንስ የማቴዎስ ወንጌል ምዕራፍ 8 ላይ ከሀገራቸው እንዲወጣ ለመኑት አይደል የሚለው። በቃ ክርስቶስ የገጠመውን እኛን ይገጥመናል። ለባለቤቱ ለክርስቶስ የገፋች ዓለም እኛ እንድታቅፈን ነው እንዴ? ድልድል አንፈልግ፣ ምቾት አንፈልግ። ሁሌ እልልታ፣ ሁሌ ጭብጨባ የለም። መሰደብ፣ መነቆር፣ መነቀፍ አለ። ከትዳር አጋር፣ ከልጅ፣ ከቤተሰብ፣ ከስራ ቦታ፣ ከየትም ቦታ መነቀፍ አለ። በዚህ ሁሉ ግን እውነተኛውን ጸሎት ይዞ በትህትና መጽናት ነው። በቃ ጳውሎስ እዚህ ቦታ ላይ ለመበርታት የከፈለውን ዋጋ ተመልከቱት። እንዴት ከባድ ነገር እንዳለፈበት፣ እንዴት በብዙ ውጣ ውረድ እንደኖረ ተመልከቱት። ተራ ሰው አይደለም ሐዋርያው ቅዱስ ጳውሎስ። እና ግን ጳውሎስ በእውነቱ ከደረሰበት መከራ አቴና ሄዶ ሰውን ግን እያበቃ ጳውሎስ በዚህ ሁሉ ስርዓት ውስጥ ጢሞቴዎስን የመሰለ ሐዋርያ እያበቃ ሰዎችን እያበቃ የበጸና አባት ነው። እግዚአብሔር አምላክ እንደ ጳውሎስ አይነት ተጋድሎ እንደ ጳውሎስ አይነት ሕይወት ለሁላችን እንዲያድለን። በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል። ስለ oral tradition የምንማርበት ነው። ነገራችን ላይ ከቴዎሎጂ አንጻር እንበትነው ካልን ማለት ምንድን ያላቸው በቃላችንም ቢሆን አለ። በቃላችን ማለት ያልተጻፈ ማለት ወይም በመልእክታችን written። ስለዚህ ትውፊት ሁለት አይነት አለ ማለት oral አለ፣ በአፍ በቃል የሚነገር። ሁለተኛው ደግሞ ምን አለ ደግሞ በመልእክት written የሆነ ደግሞ document አለ። የተማራችሁትን ወግ ያዙ። ወግ የሚለው tradition ነው፣ ትውፊት ነው። የተሰሎንቄ መልእክት አንዱ ትውፊት የተጻፈ ብቻ ሳይሆን ያልተጻፈም ጭምር የአበው ትምህርት፣ ይትበሃል፣ ትውፊት፣ ትርጓሜው ጭምር እንደሚያካትት ያሳያል። እና ያስተማረንን ወንድማችንን እግዚአብሔር አምላክ ይጠብቅልን፣ መጨረሻውን ያሳምርልን። የተማራችሁት ወንድሞቻችን ደግሞ ፍሬ የምታፈሩበት ይልቁን ደግሞ በሕይወት የምትተረጉሙበት ያድርግላችሁ። ተርፎ ከሚቀር ዕድሜ አይንሳን። አብ ከተከላችሁ ተክል ወገን ያድርገን። ሁላችንም ከነማዕተባችን ለክብር ሞት ያብቃን። ወስብሐት ለእግዚአብሔር።
አሜን አሜን። አባታችን በእርሶ ያምራል። በደንብ አድርገው ይመርቁልን።
ቃለ ሕይወት ቃለ በረከት ያድልልን፣ አሰበ መምህራንን ያድልልን። አምላካችን እግዚአብሔር ረዥም ዕድሜ ከሚበላ እንጀራ ጋር ይስጥልን። የአገልግሎት ዘመንህን እግዚአብሔር አምላክ ይባርክልን። እኛም በሰማነው ቃል ፍሬ እንድናፈራ እግዚአብሔር መንፈስ ቅዱስ ሁላችንን ይርዳን። ቃለ ሕይወት ያሰማልን።
እንግዲህ ቀጣይ መርሃ ግብር የሚሆነው እንግዲህ አባታችን ያው ቀሲስ ዳንኤል ወንድሙ ያው ቀሲስ ቴዎድሮስ መገኘት ስላልቻሉ ነው እንዳጋጣሚ ይቅርታ ጠይቀዋል። ተማሪዎች እንኳን ደስ አላችሁ ብለዋል። ስለዚህ አባታችን ቀሲስ ዳንኤል ወንድሙ ይመርቋቸዋል። ምክረ አበው ያስተላልፉና መርሃ ግብራችንን በጸሎት ይዘጉልናል። በጣም ብዙ ቆየን። መጀመሪያ ላይ ዝማሬም ስለነበረ ያው የአገልጋዮችን ሰዓት ሀሳቢ በማድረግ በዚህ አይነት ሂደት እንቀጥላለን ማለት ነው። ጸሎት ካደረግን በኋላ ያው ዝማሬ ዘምረን መርሃ ግብራችንን እንጨርሳለን ማለት ነው። ቀሲስዬ ይቅርታ እንግዲህ ጊዜዎትን ተሻማው፣ በጣም ይቅርታ ያድርጉልኝ።
አይ ኧረ በፍጹም፣ እንደገባው ስለነበረ ትንሽ ቻርጅ ያርግ ብዬ ነው የወጣሁት ከእንትኑና እንዳይዘጋ ስለፈራውኝ ነው እንትን ያልኩት እንጂ ምንም ጊዜን አልተሻማህም። እንግዲህ በ15 ቀናችን ነው የተገናኘ ነው። የዛሬ 15 ቀን ነበረ ምርቃት ነበር አይደል?
አዎ፣ መልእክተ ዮሐንስ። አዎ።
መልእክተ ዮሐንስን ተማሪዎችን አስመርቀን አሁን ደግሞ ተሰሎንቄ ሄደናል። እንግዲህ ተሰሎንቄ ከባድ ነው። እንግዲህ ቅድም እንደተባለው ተሰሎንቄ እነ ዲማስ ቀርተውባታል እና ተሰሎንቄን የተማረ እንግዲህ የተሰሎንቄን ክፋቷንም ደግነቷንም እንደተማራችሁ እረዳለሁ። ከመምህር አማኑ ጋር ተሰሎንቄ ደርሳችሁ እንደተመለሳችሁ ተስፋ አድርጋለሁ። ከጳውሎስ ጋር እንደሄደው እንደ ዴማስ ተሰሎንቄ እንዳልቀራችሁ ተስፋ አድርጋለሁ። እና ምንድነው እንግዲህ ሁሌም እንደምንናገረው መምህር አማኑ ወደዚህ platform ከመጣ ጊዜ ጀምሮ እግዚአብሔር መንፈስ ቅዱስ በረዳው ባገዘው በማይመች ሁኔታ ውስጥ ከሚኖርበት ሀገር ለፍቶ አዳሪ እንደመሆኑ የአሜሪካ ስራ ይታወቃል። ብዙ ካልተሰራ የማይኖርበት ነው። አንዳንዱ እንደ ቅጠል ብር የሚሸመጠጥ ይመስለዋል አሜሪካ ሲኖር እና በጣም ተለፍቶ ተደክሞ ነው። ያ በተለፋበት በተደከመበት ልክ ደግሞ ልክ እንደ እንትን በር ስር ሲገባ የእያንዳንዱ bill ይጠብቃል። እያንዳንዷ ማለት ነው። ምን የማይከፈልበት ነገር የለም። በእውነት አንዳንድ ጊዜ ስናስበው ከድህነት ጋር ኢትዮጵያ ሳትሻል አትቀርም የሚያስብሉ ሁኔታዎች አሉ። ምክንያቱም እንደው ለአየር ብቻ ነው የማይከፍሉት ይመስለኛል። እሱንም እንግዲህ ወደፊት ሳይጀምሩ አይቀሩም ለሚተነፍሱት እና በዛ አጣብቂኝ በሆነው ነገር ውስጥ ግን እንደዚህ ቤቱን ከፍቶ እናንተን ሰብስቦ ያስተምራል እና እንግዲህ የመምህራንን በረከት ያድልልን ለሱ። መምህራን ያገኙትን ጸጋ፣ መምህራን ያገኙትን በረከት አይንሳብን። ደግሞ ለአገልጋዮች ደግሞ ጸልዩ። በእውነት ለመናገር በተለይ በዚህ ሰዓት ለአገልጋዮች በጣም ተግተን የምንጸልይበት ሰዓት ነው። እንደ እድል ሆኖ አልታደልንምና ምን እየሆነ ነው ያለው? ጭራሽ እንከን ፈላጊዎቹ እኛ፣ የገዛ አባቶቻችንን ወንድሞቻችንን ቤት ከፍቶ ሰዳቢ ሰድቦ ለሰዳቢ ሰጪ እኛ ሆነን በጣም እየተቸገርን ያለንበት ሁኔታ አለ እና በዚህ ሰዓት ግን የሚገባው እግዚአብሔር አምላክ ከላይ ካሉ አባቶቻችን ጀምሮ ታች እስካሉት ድረስ ከሰይጣን ፈተና እንዲጠብቃቸው፣ የዚህ ዓለም ፈተና ሁሉ አልፈው ተቋቁመው ምዕመናንን የሚያገለግሉበትን ጥበብ እርሱ እንዲሰጣቸው መጸለይ ይገባል እና አማኑን የምትወዱ ሌሎች መምህራንንም የምትወዱ መውደዳችሁ የሚታወቀው እኔ ግልጽ ነው የምናገረው፣ profile በመቀየር አይደለም። እኔ የገሌ ተማሪ ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ በማለት እኔ አላምንም።
ምክንያቱም በሳምንት ሳይሞላ ሲገለበጥ ስለምናይ ሰው መሳይ ሰው መስለህ ነበር አንተ እስስት እንደዚህ የሚሉት በሳምንቱ ልክ አሁን እሑድ ዕለት ነው ዓርብ እሑድ ዕለት ሆሳዕና በአርያም ብለው እሑድ ዕለት ይሰቀል እንዳሉ አይነት ስለሆነ በዛ አላምንም። ጎበዝ ምዕመን ምን አይነት ነው ብዬ አስባለሁ። ለመምህሩ የሚጸልይ፣ ለአባቶቹ የሚጸልይ ያ ጎበዝ ነው። ያ እውነትም ጀግና ክርስቲያን ነው ለእኔ። እና አብዝታችሁ ተግታችሁ ጸልዩ። በእውነት መኸሩ ብዙ ነው ይላል መጽሐፍ። የመኸሩ ሰራተኞች ግን ጥቂቶች ናቸው። ለመኸሩ ሰራተኞችን እንዲሰጥ በብርቱ ለምኑ ብሏል ኢየሱስ ክርስቶስ። እና መምህራንን ለቤተ ክርስቲያን እንዲሰጥ፣ መምህራንን ለምዕመናን እንዲሰጥ መጸለይ የኔና የእናንተ ድርሻ ስለሆነ ዝም ብሎ ተኝቶ ማደር አይደለም። እንጸልይ። ለበጎች የሚራራ እረኛ፣ በጎች በተኩላ እንዳይበሉ የሚጠብቅ ምንደኛ ያልሆነ መምህርና አባት ለቤተክርስቲያን እንዲሰጥ የምዕመናን ጸሎት ትልቅ ቦታ አለው። ለመምህራችሁ ጸልዩ። እንግዲህ የተማራችሁ ተማሪዎች ደግሞ እንደተማራችሁ ጽኑ ነው የሚለው መጽሐፍ። በተለይ በዚህ በቆላስይስ መልእክት ላይ ስር ሰዳችሁ ታነጹ፣ እንደተማራችሁ በሃይማኖት ጽኑ፣ ምስጋና ይበዛላችኋል ብሎ ቆላስይስ ምዕራፍ 2 ቁጥር 6 ላይ ይናገራል። እና መማሩንስ ተምረናል። በተለይ የተሰሎንቄ ክፍል በጣም በተለይ ሁለተኛ ተሰሎንቄ ማነው አንደኛ ተሰሎንቄ ምዕራፍ 5 ላይ ያለው መልእክት በጣም ብርቱ፣ ሁሉም የሚጣል ነገር የለውም የእግዚአብሔር ቃል ግን ከሕይወታችን ጋር ደግሞ በጣም ብዙ መልእክቶች የተጻፉበት ክፍል ነውና እንደ ተማረን እንድንጸና ያስፈልጋል። ተማርን ማለት ብቻ ሳይሆን በተማርነው ትምህርት ፍሬያማ መሆን ያስፈልጋል። ምንድን ነው ፍሬው ካላችሁኝ የንስሐ ፍሬ ማፍራት ነው። በቃ ምንም የመጨረሻ ግቡ ምንድን ነው ከተባለ ንስሐ ገብተን ወደ ቅዱስ ሥጋ ወደ ክቡር ደሙ እንድንቀርብ ነው እንጂ እውቀት መጫን አይደለም ዓላማው። እናንተን የትርጓሜ መምህራን ማድረግ አይደለም ዓላማው። ዓላማው ሁላችን ወደ ክርስቶስ ሥጋና ደም ማቅረብ ስለሆነ እንደዛ እንዲደረግ እመክራለሁ። ስለዚህ ተማሪዎች ልትበረቱ ያስፈልጋል። እዚሁ እንደተማራችሁት በዚህ በተሰሎንቄ ላይ እንደተጻፈው ሁሉን ፈትኑ መልካሙን ያዙ ተብለናልና ሁሉን ለመፈተን ነው የተማርነው። በእውነት ሁሉን ደግሞ ፈትነን መልካም የሆነውን እንድንይዝ ነው፣ በጎ የሆነውን እንድንይዝ ለዛ ነው የተጠራ ነው። ስለዚህ እሳትና ውሃውን ግራና ቀኙን ታችና ላዩን ፊትና ኋላውን እንድንለይ መምህራን አስተምረውናል። እውነት ለመናገር መምህራን አስተምረውናል። ስለዚህ ከኛ የሚጠበቀው በተማርነው ፍሬ ማፍራት ነውና የተማራችሁትን በልቦናችሁ ሰሌዳ ላይ ይጻፍላችሁ። ሰምታችሁ የምትለወጡበት የምንለወጥበት ከገቡ መውጣት ካገኙ ማጣት የሌለባትን መንግስተ እግዚአብሔርን የምንወርስበት እንዲያደርግልን ነው ትልቁ ነገር የሚያስፈልገው። ባለፈው ሳምንት 15 ቀንም ቀሲስ እንዳስተላለፉት እንደ ቤሪያ ሰዎች በተለይ ቃሉን ከሰማን ጀምሮ ከቅዱሳት መጻሕፍት ቃሉን እየመረመርን እውነታውን እያረጋገጥን በሃይማኖት መጽናት ነው ትልቁ ነገርና በዚህ ሰዓት መምህራንን አያሳጣን። በእውነቱ ብዙ ከሃዲያን መናፍቃን በተነሱበት ብዙ የዓለም ሐሳብ በነገሰበት በዚህ platform ላይ እንደ ጨው ያሉ መምህራን እንደ ብርሃን ያሉ መምህራን ከሌሉ በቀር ይሄ platform አልጫ ነው። በእውነት በጣም አልጫ ነው። ጨው የሆኑ መምህራን ያስፈልጋሉና በመምህራን ተጠቀሙ። እናንተም በተማራችሁት ጽኑ። ነገ ደግሞ እናንተ በአባቶች መምህራን እግር ተተክታችሁ የምታስተምሩ የምትገስጹ እንድትሆኑ እግዚአብሔር ለዛ ያብቃችሁ። እንግዲህ ቀጣይ ምንድን ነው ጥናት የሚሰጠው? ምን ታስቧል?
እግዚአብሔር ከፈቀደ ቆሮንቶስና ራእይን ነው የምናጠናው።
ቆሮንቶስ ማካሄዳችሁ በጣም ከባድ ነው። ጉዞ ራሱ ከባድ ነው የቆሮንቶስ ጉዞ። እግዚአብሔር ይሁናችሁ። በእውነት ግን እውነት ለመናገር ግን ከዕለት ዕለት ለወንጌል እየተጋችሁ ሂዱ። ተማሪዎች አትቦዝኑ፣ ግድ የላችሁም። አሁን እንትን የያዝ ነው ምንድን ነው መሰላችሁ? አንዱ ሲመጣ አንዱን ጥሎ ወደ አንዱ፣ አንዱን ጥሎ ወደ አንዱ። ይሄ ደግሞ መባዘን ነው፣ አይጠቅምም። እውነት ለመናገር አንሰበስብም። ስለዚህ መጽናት፣ በተለይ የክርስቶስ እስረኛ ተማሪዎች በመምህር አማኑ ቤት መጽናት፣ በቃ ያ ሰዓት ይሄ ሰዓት የዚህ ትምህርት ቤት ሰዓት ነው ብሎ መጽናት ነው። ይሄ አሁን ተው ሲማር ትምህርት ቤት elementary ከሆነ እዚህ ጋር ኮከበ ጽባህ ካለ፣ እዚህ ጋር ደግሞ ዳግማዊ ሚኒሊክ ካለ አንድ ቀን ዳግማዊ ምኒልክ አንድ ቀን ኮከበ ጽባሕ ሄዶ አይማርም። በቃ ዳግማዊ ምኒልክ ከሆነ ዳግማዊ ምኒልክ ነው እንጂ የሚማረው እዛ ገብቶ መማርም አይችልም። ያ ማለት ሌሎች ጋር አትማሩ አይደለም፣ ግን ቢያንስ እንደዚህ ተከታታይ ኮርስ ስለሆነ የጀመርናቸውን ነገሮች ማጽናት። አሁን ትልቁ ችግራችን ምን መሰላችሁ? አሁን በዚህ ሰዓት የምረቃ ሰዓት አለ አይደለ? እንግዲህ የተማሩ ተማሪዎች እንኳን ዛሬ መጥቶ አልተመረቁም። የሆነ ቤት ማለት እንደው ከትምህርት ተከፍቶ ሊሆን ይችላል። ደግሞ ትንሽ ወጣ ያለች የሆነች ወሬ ነገር ካለች ደግሞ ስማችሁ ያስታውቃል። አሁን ሄጄ check ባደርግ የክርስቶስ እስረኛ ተብሎ ተሰሎንቄን ተምሮ ሰው ቤት ነው ያለው። ምን ታደርጋለህ? የምረቃ ሰዓት እኮ ነው። ቢያንስ የምረቃ ሰዓት ነው። እዚህ ነው መገኘት ያለባችሁ። እና እንዲህ አይነት ወረተኛ ተማሪ እንዳትሆኑ። ይሄ መምህራንን ያዳክማል። በእውነት መምህራንን ተስፋ ያስቆርጣል። መምህራን በቁጥር ብዛት ያምናሉ እያልኳችሁ ሳይሆን ስንባዝንባቸው ድካማቸው እንደው ከንቱ መና የሆነ ስለሚመስል ሰው ስለሆንን እንዝላለን እና በርቱልን፣ እግዚአብሔር ይስጥልን። እንወዳችኋለን፣ እናከብራችኋለን። እግዚአብሔር ቤተክርስቲያናችንን ሀገራችንን ይጠብቅልን። እግዚአብሔር ይስጥልኝ።
አሜን። አባታችን እንግዲህ ያው በዚሁ ጋር አንድ መልእክትም ላስተላለፍ እርሶንም ያው እርሶም ሁላችሁም እንደምታውቁ ቤተ ወንጌል መጽሐፍ ቅዱስ ጥናት እያስተማሩ ያሉ ትልቅ አባታችን ናቸውና እዚህ ያላችሁ የክርስቶስ እስረኛ ተማሪዎች አደራ፣ ያው እኔ ከቀሲስ ጋር እየተያየው ያው ቤት ሰዓት ስንከፍት የእሳቸውን ሰዓት በማይጋፋ መልኩ እያደረኩ ከፍታለሁ። ወጥታችሁ ከዚህ እሳቸው ጋር ሄዳችሁ መማር፣ ዲያቆን ዘማርያም ጋር ሄዳችሁ መማር፣ መምህር ኤፍሬም ጋር ሄዳችሁ መማር፣ አደራችሁን መልካም ቦታ ጊዜያችሁን እንድታጠፉ አደራ እላለሁ። በዚህም አጋጣሚ እሳቸውንም follow በማድረግ የሚያስተላልፉትን ትምህርት እንድትከታተሉ አደራ ለማለት ነው። እንዲያው ቀሲስዬ እንዳይወጡ ያው ጸሎት ስለሚያደርጉልን መምህር ኤፍሬም አባታዊ ምክረ አበው ይስጡና እርሶ ጸሎት አድርገውልን መርቀውን ይሄዳሉ።
አለው። እሺ።
መምህር ኤፍሬም መምህራችን ይቀጥሉ። አባታችን ይሰማል። መልእክት ያስተላልፉልንና ለተመራቂዎች እንዲያውም ያበረታታ ወንድማዊ ምክር፣ ከዛ መርሃ ግብራችንን በጸሎት እንጨርሳለን። ብዙ ሰዓት አንይዛችሁም። መምህር ኤፍሬም አሉ? አባታችን መምህር ክርስቶፎሮስ አሉ?
ኔትወርክ ይዟቸው ይሆናል።
ኔትወርክ ይዟቸዋል። አዎ። በቃ የሉም። ቀሲስዬ በቃ በጸሎት ይዝጉልንና አንድ ዝማሬኛ መጨረሻ ላይ ዘምረን እንለያያለን።
ምሽ እንግዲህ መልእክቱን ከነካካሁ አይቀር ሮብና ቅዳሜ ነው የማቴዎስ ወንጌልን በእኔ ቤት ትምህርት ያለው። ብዙዎቻችሁ በውስጥ ለምንድን ነው አገልግሎት የተወከው እያላችሁ ትጠይቃላችሁ። አገልግሎት ትተን አይደለም፣ አገልግሎት ትተን አይደለም። እንዳለው ያው ቤቱ ላይ ብዙ ጊዜ የበረከት ስራዎች ሲሰሩ ይሄ ቁጥር ስለሚጻፍ የባንክ ቁጥር በዛ ምክንያት ቤቱ ያው viral እንዳይወጣ ራሱ ቲክቶክ ይከለክላል። እንግዲህ ቁጥር እምቢ አለ ብለን እኛ የበረከት ስራ ደግሞ አናቆምም። በዚህ ዘመን እኛ ቤተክርስቲያንን ካላሳነጽን፣ አብነት ትምህርት ቤቶችን ካልደገፍን፣ ወንድሞች ሲታመሙ ካላሳከምን የኛ አገልግሎት ከንቱ ስለሚሆን በተቻለ መጠን እናደርጋለን። ያን ስናደርግ ደግሞ ቤቱ ትንሽ ጉዳት እየመጣበት ቪዲዮ ማነው live ስገባ እንኳን notification የማይደርሳችሁ ሰዎች አላችሁና ስለዚህ ሮብና ቅዳሜ ምሽት 4 ሰዓት ስለሆነ የሚገባው ከ4 ሰዓት እስከ 5 ሰዓት ለአንድ ሰዓት ነው ትምህርቱ። ያን እያስታወሳችሁ እየመጣችሁ እንድትማሩ። 250 ሰዎች ትታዩኛላችሁ። ምናልባት የቤተ ወንጌል ቤተሰብ ካልሆናችሁ የ plus ምልክቱን ተጭናችሁ follow ማድረግ እና ቤተሰብ መሆን ትችላላችሁ። ግዴታ አይደለም፣ ውዴታ ነው። ቀጥቅጠን ምን አድርገን ምን አድርገን አናስተምርም፣ ግን ያው በጣም እንለምናችኋል እንድትማሩ ያ እንድታደርጉ እናሳስባለን ማለት ነው። እንግዲህ ሁላችንም ራሳችንን ለጸሎት እናዘጋጅ። ስለዚህ ዛሬ ቅዳሜ ስለሆነ ማታ 4 ሰዓት ላይ ትምህርት አለን ማለት ነው። የማቴዎስ ወንጌል 24ኛው ምዕራፍ ላይ ደርሰናል። መታችሁ ተማሩ ብለን እንጋብዛችኋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ ሁለትም ሶስትም ሆናችሁ በስሜ በምትሰባሰቡበት እኔ በመካከላችሁ እገኛለሁ ባልከው አምላካዊ ቃል መሰረት በስም የተሰበሰብነውን ስለባረከን፣ ቃልህን እንድንሰማ ስለፈቀድክልን፣ እንዲሁም ደግሞ የተማሩ ተማሪዎቻችን ለዚህች ለተቀደሰች ዕለት ደርሰው የትምህርታቸውን ፍሬ እንዲመለከቱ ስላደረግክ እናመሰግንሃለን። አቤቱ ቅዱስ አማኑኤል ሆይ በበረከት በረድኤት ከኛ አትለይ፣ ቸርነት ምሕረትን አታርቅብን። አንተ በወንጌል አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ባልከው መሰረት አቤቱ ቅዱስ አማኑኤል ሆይ የምንለምንን ሁሉ እንድትሰማን፣ ሀገራችን ኢትዮጵያን ዓለማችንን በጽኑ ሰላም እንድትጠብቅልን፣ አጽራረ ቤተክርስቲያን እንድታስታግስልን፣ የታመሙ ወገኖቻችን እንድትፈውስልን፣ የታሰሩት እንድታስፈታልን፣ የተራቡትን ከቸርነት እንድታጠግብልን፣ በስደት ያሉ ወገኖቻችንን ወደ ሀገራቸው በሰላም እንድትመልሳቸው፣ እኛንም በሃይማኖት እንድታጸናን በምግባር እንድታቀናን የቅድስና ስምህን እንዲህ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን ክብርን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ኃጢአት ይቅር በል። እያወቅን በድፍረት ሳናውቅ በስህተት ከተሰራ ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ሁላችንን በመንፈሳዊ በረከት ይባርከን።
አሜን አሜን። ሰላም ብያለው ቀሲስ ቤተ ወንጌል እንዴት አሉ? ቡራኬ ይድረሰኝ። ሰላም ብያለሁ ሁላችሁንም።
አንቱ አንቱ እግዚአብሔር ይባርክ ይሁን። እስቲ እግዚአብሔር ይባርክ ይሁን። መቼስ ቡራኬውን አንከለክልም፣ የኛ አይደለማ፣ የኛ ስላልሆነ አንከለክልም፣ ከኛ አይደለም።
ቀሲስ እጅግ አድርገን እናመሰግናለን። በክርስቶስ ፍቅር እንወዶታለን። ያው አውቃለሁ ሰዓት እንደሌሎት አውቃለሁ። በቃ እርሶንም አንይዞትም። እኛም አንድ ዝማሬ ዘምረን እግዚአብሔርን አመስግነን እንለያያለን። የስራም ሰዓት ስለደረሰ እጅግ አድርገን እናመሰግናለን። እንወዶታለን አባታችን።
ተባሩልኝ። እኔም ወዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን። ሀኒ ያለሽ ሀኒ?
አንቱ ተመራቂዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ ብያለሁ። መምህራችንም እንኳን ደስ አለዎት። ያው ትንሽ ዞር ብዬ ስለነበር ነው፣ በጣም ይቅርታ ይደረግልኝ። ደርሼ ነበር ግን እኮ ማይኩን ስጫነው ቀደማችሁኝና ወደ እህታችን እንሄድ።
ያው እህታችን አንድ ዝማሬ ዘምሪልንና ያው ብዙ ቆየን፣ ሰዓታችንም ሄደ። ቅድም ዝማሬ ዘመርን ቆይተናል። ስለዚህ አንድ ዝማሬ አብረን በህብረት ዘምረን እግዚአብሔርን እናመስግንና እንጨርሳለን ማለት ነው። ከዚህ በኋላ እንግዲህ ማስታወቂያ እንድትጠብቁ አደራ እላለሁ። በውስጥ መስመር ከተማሪዎች ጋር እንነጋገራለን። ከዛ ማስታወቂያ ይለቀቃል ሰሞኑን በተለይ በዮሐንስ ራእይና የቆሮንቶስ መጽሐፍ ጥናት ላይ ማስታወቂያ ስለምለቅ ያንን ማስታወቂያ ተከትላችሁ በጊዜው በመገኘት አብራችሁን እንድትማሩ አደራ እላለሁ። መምህር ክርስቶፎሮስ ልዘምር እያሉ ነው። እስቲ ይዘምሩ።
ኧረ
እሺ ዘምሩ መምህርዬ።
ልር ነው። ኧረ ሀኒቾ ገላግኝ። አይ comment አይታይም ብዬ በይ ቀጥይ ሀኒቾ።
አንዬ ዘምሪልንና እግዚአብሔርን በህብረት አመስግነን እንጨርስ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ኃይልና ስልጣን አምኜ እመቤቴ የቅድስት ድንግል ማርያምን አንደበቴ አድርጌ እዘምራለሁ። ይህን ላደረገ ሀሌሉያ በሉ፣ እግዚአብሔር ታማኝ ነው ምንጊዜም በቃሉ እያልን አብረን እንዘምራለን። ይህን ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ።
ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ። ከኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ስራ አበራ በምስጋና በልጆች ላይ እንደገና። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ጋኑ ቢጎድም የወይን ጠጁ ያስባል ጌታ ለወዳጁ። መናኛ ይውጣ ከቤታችን፣ አዲስን ጠጣ ጌታን ይዘን። የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ። ከመላእክት ጋር አንድ ሆነናል፣ የእግዚአብሔር ስራ መስጦናል። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ ሀሳብ ልጆች ተሰልፈን ስሙን በቅኔ ለማመስገን። የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ። ከመላእክት ጋር አንድ ሆነናል፣ የእግዚአብሔር ስራ መስጦናል። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ። ከኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ስራ አበራ በምስጋና በልጆች ላይ እንደገና። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛ ይውጣ ከቤታችን፣ አዲስን ጠጣ ጌታን ይዘን። ከኛ የሆነ ምንም የለም፣ ተመስገን ሌላ ጌታ ለዘላለም። ስራ አበራ በምስጋና በልጆች ላይ እንደገና። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። Galateeffamaadha amma bara baraatti. Galateeffamaadha amma bara baraatti. Amma bara baraatti mootii dhaate. Amma bara baraatti mootii dhaate. Eeyyee, amma bara baraatti mootii dhaate. Amma bara baraatti mootii dhaate. ምስጉን ነህ አንተ እስከ ዘለዓለም።
ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም አማኑኤል። እንቅፋት አይንካ እሾህ አይውጋህ፣ እንቅፋት አይንካ እሾህ አይውጋህ፣ የኛማ አማኑ የምንወድህ ወንድም ነህ። ወላዲተ አምላክ ባለህበት ትጠብቅህ። የኛማ አማኑ የምንወድህ ወንድም ነህ። ወላዲተ አምላክ ባለህበት ትጠብቅህ። እንቅፋት አይንካ እሾህ አይውጋህ፣ እንቅፋት አይንካ እሾህ አይውጋህ፣ የኛማ አማኑ የምንወድህ ወንድም ነህ። መልአኩ ገብርኤል ባለህበት ይጠብቅህ። የኛማ መምህር የምንወድህ ወንድም ነህ። ወላዲተ አምላክ ባለህበት ትጠብቅህ። ፈረሱ እንዳሞራ ልብሱ እንደ ንብ አውራ፣ ፈረሱ እንዳሞራ ልብሱ እንደ ንብ አውራ፣ ጊዮርጊስ ሆይ ጊዮርጊስ ሆይ መምህርን አደራ፣ ጊዮርጊስ ሆይ ጊዮርጊስ ሆይ አማኑን አደራ። ፈረሱ እንዳሞራ ልብሱ እንደ ንብ አውራ፣ ፈረሱ እንዳሞራ ልብሱ እንደ ንብ አውራ፣ ጊዮርጊስ ሆይ ጊዮርጊስ ሆይ አማኑን አደራ፣ ጊዮርጊስ ሆይ ጊዮርጊስ ሆይ መምህርን አደራ። ዘበሰማያት አቡነ ዘበሰማያት፣ በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት መድኃኔዓለም ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት። ዘበሰማያት አቡነ ዘበሰማያት፣ ዘበሰማያት አቡነ ዘበሰማያት፣ በሁሉም ቤት በሁሉም ቤት በሁሉም ቤት በሁሉም ቤት መድኃኔዓለም ያውርድ በረከት። በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት። አሚን። ዝማሬያችንን ይቀበልልን፣ ፍቅርን እንደ ሸማ ያልብሰን።
አሜን አሜን አሜን። ሁላችሁንም እጅግ አድርጌ ወዳችኋለሁ። ዝማሬ መላእክት ያሰማልን። ተሰሎንቄ ተማሪዎች ጨርሰናል። አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ ተምራችሁ ጨርሳችኋል። ሶስቱን የቅዱስ ዮሐንስ መልእክት ተምራችኋል። አምስት መጽሐፍ እግዚአብሔር አምላክ ረድቶን ፈጽመናል ማለት ነው። ዛሬ ተሰሎንቄ ተማሪዎች ተመርቃችኋል። አባቶች ባርከዋቸዋል። እንግዲህ ከዚህ በኋላ በተማራችሁበት መልካም መንገድ እየተመላለሳችሁ ስጋው ደሙን የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋው ደሙን የተቀበላችሁ ዘመናችሁን ሁሉ እግዚአብሔርን እያመሰገናችሁ እንድትኖሩ አደራ እላለሁ። የመጨረሻ መልእክቴ ነው። መርሃ ግብራችንን ጨርሰናል። ሁላችሁም እዚህ ያላችሁ እንድትሰሙኝ እፈልጋለሁ። ቀጣይ የምንማረው መጽሐፍ ሰፊ የሆነ መጽሐፍ ነው። አንደኛና ሁለተኛ ቆሮንቶስ፣ ከዛ ደግሞ የዮሐንስ ራእይን ነው የምናጠናው። ከዛ በፊት እንደምታዩት ይህን ትምህርት ስንማር በጣም ቤቱ እያስቸገረ ነበር። Dormant status ውስጥ ገና አልወጣም። ብዙ ሰዎች notification ኑን on ማድረግ አልቻሉበትም። ልክ እኛ live ስንገባ ቀጥታ notification ይደርሳቸው ዘንድ መንካት ያለባቸውን እያደረጉ አይደለም። Notification እየደረሳቸው አይደለም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን 300ም 400ም ሰው ሆነን ተምረን ጨርሰናል። ግን ከዚህ በኋላ ብዙ ማስታወቂያ መስራት ያስፈልጋል። እህታችን ትህትና ብዙ እየደከመች ነው። እህታችን ሀኒ ዘገሊላ፣ እነ ቤቲ፣ እነ እሙ፣ እነ ሰሎሜ፣ ሁላችሁም ክርስቶፎሮስ፣ መምህራችን ክርስቶፎሮስ እጅጉን እየደከሙ ነው። ስለዚህ አሁን ከዚህ በኋላ ራዕይ ዮሐንስን ከመጀመራችን በፊት፣ ቆሮንቶስን ከመጀመራችን በፊት ጊዜ ወስደን account ኡን copy link ማድረግ፣ ማስታወቂያ መስራት፣ ቴሌግራም group ላይ ተከፍቶ የራእይና የቆሮንቶስ ተማሪዎች የሚገቡበት፣ የራእይና የቆሮንቶስ ተማሪዎች ገብተው መማር የሚፈልጉ እየነገራችሁ መማር እንፈልጋለን የሚሉትን እና ሀና በደንብ አድርጋችሁ ስሙኝ፣ ትህትና እዛ ውስጥ ማስገባት፣ እዛ ውስጥ እያስገባችሁ ቢያንስ ቢያንስ ትምህርት ከመጀመራችን በፊት at least ማስታወቂያ በመስራት እናንተ እንድታግዙኝ በክርስቶስ ፍቅር እጠይቃለሁ። አደራችሁን። Comment ላይ መማር እንፈልጋለን የሚሉ በጣም ብዙ ሰዎች ናቸው። ቴሌግራም group አስገቧቸውና ልክ ትምህርቱ ሲጀምር ማስታወቂያ ስንለቅ ላኩላቸው። ትምህርቱ ስንጀምር ከዚህ link ወስዶ እዛ ማስቀመጥ ነው። ከዚህ link ወስዶ እዛ ማስቀመጥ ነው። እና እስቲ ቃል ግቡ ተመራቂዎች፣ ከዚህ በኋላ ትምህርት እስክንጀምር ድረስ፣ ራእይንም ሆነ ቆሮንቶስን እስክንጀምር ድረስ የማስታወቂያ ጊዜ ነው። ከዚህ በኋላ ማስታወቂያውን እኔ በቅርቡ እለቃለሁ። ያንን ማስታወቂያ repost በማድረግ፣ share በማድረግ፣ ቴሌግራም group ላይ ማስቀምጠዋለሁ። ከዛ አውርዶ ማስታወቂያ በመስራት ለሌሎች የእግዚአብሔርን ቃል በማድረስ ሐዋርያዊ ተልእኮ እንድትወጡ አደራ እላለሁ። አደራችሁ። የተከፈተ ቴሌግራም group አለ። Already እዛ group ላይ ያልገባችሁ የኔ page ላይ ታገኛላችሁ። ግቡ። ከዛ ማስታወቂያው ይለቀቃል። በዛን ቀን ሁላችሁም በመገኘት የእግዚአብሔርን ቃል እንድትማሩ አደራ እላለሁ። ትህትና፣ ሀኒ፣ መልእክት ካላችሁ በዚህ ጉዳይ ላይ የምትሉት ነገር ካለ እድሉ ልስጣችሁና ማስታወቂያ እየሰራን ከዚህ በኋላ እንቆይ። እኔ በሚቀጥለው ሳምንት እግዚአብሔር ቢረዳኝ ወይም ከዛኛው ሳምንት በኋላ ማስታወቂያ እሰራለሁ። የሁለቱንም ቆሮንቶስንም ራእይንም መቼ እንደምንጀምር የሚናገር። በዛን ጊዜ እናንተም ያንን share፣ repost፣ duet እያደረጋችሁ ለሌሎች እንድታደርሱልኝ አደራ ማለት እንወዳለሁ። ሀኒ፣ ትህትና፣ መልእክት ካላችሁ ወደ እናንተ እንምጣና እንጨርሳለን።
መልካም መምህር፣ በእውነት ቃለ ሕይወት ያሰማልን። አክብራችሁን የመጣችሁ መምህራን፣ የመረቃችሁን አባቶች እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በተለይ ደግሞ መምህራኑ ናችሁ እንደ ተማሪ ከኛ ጋር ቁጭ ብላችሁ የተማራችሁ መምህራኖቻችንን መምህር ክርስቶፎሮስ ሳናመሰግን አናልፍም። እግዚአብሔር ይስጥልን። ለሁላችንም ተምሳሌት የሚሆኑ የቤተ ክርስቲያን ትምህርት እንደማይጠገብ ያሳያችሁን አባቶች ታላላቆቻችን አላችሁ። ለእናንተም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከምንም በላይ ደከመኝ ሰለቸኝ ሳይሉ ሲያስተምሩን በትጋት ስራቸውን መስዋዕት አድርገው ጊዜያቸውን መስዋዕት አድርገው ላስተማሩን፣ በህመም ላይ ሆነው ቆመው ለሚያስተምሩን፣ ለእኛ እንደ ሻማ ለቀለጡልን መምህር በእውነት የሆነ ከመቀመጫዬ ተነስቼ ከልብ ነው ማመሰግነው። አዲስ ኪዳን መጽሐፍ ቅዱስ በጣም በሚገባ እኔ እንኳን ስማር ይሄን ተሰሎንቄ ለሁለተኛ ጊዜ ነው ተምሬ አብሬ የተመረቅኩትና አሁን እንደውም አልቆብን እየተደገመልን ያለው ቃል በቃል ብዙ ትምህርቶችን እየተማርን ያለ ነው። ከአራቱ ወንጌላት ውጪ ያልተማርነው የሐዲስ ኪዳን የመጽሐፍ ቅዱስ ጥናት የለም። ቀጣይም ራዕየ ዮሐንስ ተደግሞ ነው የምንማረው እና በእውነቱ ከራዕየ ዮሐንስ ስንማር 1000 ምናምን ሰው ቁጭ ብሎ ነው የሚማረው የነበረ። ግን 1000 ተማሪ ሲማር እንደው ዝም ብሎ አልነበረም። በጣም ፍሬ ያለው ተማሪዎች ተጠይቀው ምላሽ የሚሰጡበት የተማሩት ትምህርት ከስራቸው ሰዶ ለፍሬ የበቁበት ነው እና እኛም ዛሬ ላይ በደንብ ተምረን ብዙ ውጤት እንድናመጣ ይህንን ቪዲዮ ደግሞ ለብዙዎች እንዲደርስ እንድናደርግ እዚህ የተሰበሰብነው ልጆች እንኳን በቤሩት ያለነው እንኳን ይህን 200 ልንሞላ ነው። አንዱን እያየ አንዱ እየመጣ እየተማረ ስንጠፋ እንኳን እየተደዋወሉ መጠያየቅ አለ እና ሁላችሁም ይህን ገንዘብ አድርጋችሁ በፍቅር ማስታወቂያ በመስራት የመምህርን ቤት ሀንዬ፣ እኔ፣ ሌሎቹም እዚህ ቤት ያገኘነውን ዋጋ እኛ ስለምናውቀው ነው። በጣም በቃ በጣም ምን እየመጣን የምንማረው እና እናንተ መታችሁ ተማሩ። አንድና ሁለት ሰዎችን እየያዛችሁ እየመጣችሁ ተማሩ። መምህር በእውነት አይስክሪም ስለማይሸጡ፣ በጣም እየገሰጹ ስለሚያስተምሩን፣ ልክ ልካችን ስለሚነግሩን በሐዋርያው ቅዱስ ጳውሎስ ስም ከልብ ነው የምናመሰግኖት። እኔ ቃላት የለኝም። በዚህ በቲክቶክ ቆይታ ለ3 ዓመታት እየታመሙ በህመም ላይ እንኳን ተኝተው በአንድ ጎን ያስተማሩንን ቀን አልረሳም። እግዚአብሔር ይስጥልን። ለማመስገን ያክል ነው። ሌሎቻችሁ ማስታወቂያ ስሩ፣ የመምህርን repost አድርጉ፣ copy link አድርጉ፣ ዩቲዩብ ቻናሉን subscribe አድርጉ። ቴሌግራም ላይ ደግሞ 10 group አትከፋፍቱ። የመምህር የክርስቶስ እስረኛ የሚል group አለ። ተማሪ ሁሉ በፈለገበት አቅጣጫ group አትከፋፍቱ። አንድ የመምህር group ላይ ተሰብስባችሁ እዚህ መታችሁ ተማሩ። ዩቲዩብ አለ እዚህ። ከዛ በተረፈ ደግሞ ዋናው የክርስቶስ እስረኛ የሚለውን link ኡን እኔም የራሴ ቲክቶክ ቻናል ስር የመምህር ዋናውን link አስቀምጥላችኋለሁ። Group ኡን ተከታተሉ። ለቀጣይ ከመምህር ጋር ተመካክረን የትምህርቱ record ኦች በዋናው group ላይ መለቀቅ ከቻለ ትምህርቱን ብቻ ያለፋችሁን ለመልቀቅ እንወያይበታለን። በርቱልን፣ ጠንክሩ። መምህር እናመሰግናለን። መምህር ክርስቶፎሮስ እኔ ቃላት የለኝም በእውነት እግዚአብሔር ይስጥልን። ከልብ ነው የምናመሰግነው። መታችሁ የመረቃችሁንንም እንደዛ። ዘገሊላ ያው እንትን ደግሞ እናመሰግናለን። አንተንም ምንም አልልም። ሌሎቻችሁ እግዚአብሔር ይስጥልን። መምህር ወሬ አበዛ ይቅርታ ያድርጉልኝ። ለምርቃታችን የተሰራ እራት አለ፣ ከፈለጋችሁ እንጋብዛችኋለን። ምርቃታችን አስመልክታ ይኸው እራት ሰርታ ጠርታለች።
ቤሩት ያላችሁ እንግዲህ በእኛ ስም ብሉልን።
ደስ የሚለው ነገር ሀንዬን ራሱ በአካል ተገናኝተናል እና የመምህር ተማሪዎች እንዲሁ ተያይተን ከመንገድ ራሱ የክርስቶስ እስረኛ ተማሪ እየተባባልን፣ እኔ እንደዚህ ቤተ ክርስቲያን ሆኜ እንደዚህ እያገለገልን እንኳን ከአገልግሎት እንዲህ ወገባችን ይዘው ትትና የክርስቶስ እስረኛ ተማሪዎች የሚሉን አሉ። እኔም ተማሪ ነኝ የሚሉን ራሱ አሉ እና ከሀንዬ ጋርም ስለተገናኘን ደስ ብሎኛል። ይሄ የሆነው ደግሞ መምህር በእርሶ ምክንያት ነው። እናመሰግናለን።
አሜን። እግዚአብሔር የተመሰገነ ይሁን። ሁላችሁንም እጅግ አድርጌ እወዳችኋለሁ። ተባረኩ። እንግዲህ ሁላችሁንም እኔ ምንም የምለው ነገር የለም። ብቻ እግዚአብሔር ዋጋችሁን ይስጥ፣ የልቦናችሁን መሻት ከኃጢአት በስተቀር ይፈጽምላችሁ። ሁላችሁም ለቃሉ ያሳያችሁትን ትጋት፣ ለቃሉ ያሳያችሁትን ፍቅር እርሱ የሚረሳ አምላክ አይደለምና እጥፍ አድርጎ ይባርካችሁ። በጣም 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 እወዳችኋለሁ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ። ሀንዬ፣ ዘገሊላ፣ ቤቲ፣ ትህትና፣ ሰሎሜ፣ መምህር ክርስቶፎሮስ፣ እሙ፣ መምህር ኤፍሬም፣ ሁላችሁንም ከላይም ከታችም ያላችሁ እጅግ አድርጌ ነው የማመሰግነው። እንግዲህ እግዚአብሔር ረድቶናል። ይኸው ትምህርት ጨርሰናል። ያው ከዚህ በኋላ ቆሮንቶስና ራእይን ለመማር ተዘጋጁ። አሁን ከዚህ በኋላ አደራ ግን ምላችሁ አደራችሁን።